ሰላም፣ እንዴት ናችሁ? ካቆምንበት ነው የምንቀጥል። አሁን የምናይ we have already seen examples of using፣ ይሄን example አይተናል ነው እያለን ያለ። ይሄ ከበድ ያለ example ነው በአሁኑ level። ስለዚህ እንተወውና ሌላ ቀለል ያለች example even ና odd ን የምትለይ እሷን እናያለን። መጀመሪያ ግን እችን እንጨርሳት፣ መጽሐፏን እንጨርሳት። Null statement የሚባል አለ። Null statement ማለት ምን መሰላችሁ? Semicolon ብቻ ከሆነ run ያደርገዋል፣ error አይለውም። Compile በምታደርጉበት ጊዜ ምንም ግን execute የሚያደርገው ነገር የለም። ትክክል ነው፣ ግን ምንም የሚወጣ ነገር የሚታይ ነገር የለም። ይኸው እንደምታዩት ምንም ባዶ ነገር ነው። ግን ይሄ null statement እንለዋለን፣ semicolon ብቻ ያለበትም ማለት ነው። ሌላ ደግሞ block statement የሚባል አለ። Syntax ኡ እንደዚህ ነው። በይሄ ቅንፍ እና ይሄ ቅንፍ፣ ይሄን ዝባዝንኬውን ተውት ብቻ፣ በሁለት እንትኖች፣ በሁለት curly brace ኦች መካከል ያለውን እንደዛ እንለዋለን። Any place you can put a single statement, you can put a compound statement, also called a block. A block begins with an opening brace and ends with a closing brace ማለት ነው። Although every statement in the block must end with a semicolon, the block itself does not end with a semicolon. For example, ሁሉ statement እንኳን በ semicolon ማብቃት ያለበት ቢሆኑ ባለፈው እንዳልነው በ block ለጊዜው እንደዚያ ብላችሁ ያዙት ያልኳችሁ statement ማለት በእንትን የሚያበቃ ነው፣ በ semicolon የሚያበቃ ነው ያልኳችሁ። ግን block በ semicolon አያበቃም። ግን ይሄ ልክ እንደ አንድ statement ነው የሚያዝ እያለና ያለ። እችን እርሷት፣ ወደፊት እናያታለን። ይሄ swap ነው፣ እናያለን። The block of code acts as one statement and swaps ነው የሚለን። ለምሳሌ example መውሰድ እንችላለን። እዚህ ገብተን block ማለት ለወደፊት የ value ጋር ምናምን ተጽዕኖ ይኖራል። ይሄ block መጠቀማችን ያኔ ነው ልዩነት የሚገባን። አሁን ግን ይሄን ምንም አይጠቅመንም ብለን ልናስብ እንችላለን። ነገር ግን ለወደፊት ከውስጥ ያለው ከውጭ ያለው access ማድረግ አይችልም። ከውስጥ ያለው ግን የውጭን access ማድረግ ይችላል። ይሄ global variable፣ local variable የሚባል አለ። ያኔ በደንብ እንረዳዋለን። ነገር ግን አሁን ዝም ብለን ለጊዜው ዝም ብለን በቃ int x ማለት እንችላለን። Int y እኩል ይሆናል 0 እንደዚህ ማለት እንችላለን። በቃ ይሄን በአጠቃላይ block statement ይባላል። ይሄ ደግሞ ዝም ብሎ int z የምንለው ደግሞ፣ int z የምንለው፣ 9 የምንለው ደግሞ ይሄ ደግሞ ምን ይባላል ማለት ነው? Single statement እንለዋለን ማለት ነው። እሺ፣ the assignment statement፣ variable identifier፣ ከዛ expression እንደዚህ። ይሄንም ለመረዳት አትሞክሩ። በ example ሳሳያችሁ ግልጽ ይሆንላችሁ። The expression is evaluated and the resulting value stored in the memory space reserved for variable identifier. Int x y፣ የ x value ለ x 5 ሰጠው። እንደዚህ assignment ማለት የሆነ value በስተግራ ላለው መስጠት ነው። Assignment እንዴት ነው የሚሰራ? ከቀኝ ወደ ግራ መስጠት ነው። የዚህም value ለዚህ መስጠት ነው። የዚህም value ለዚህ መስጠት ነው። አሁን ይሄን example መስራት እንችላለን። Control plus C እናርግና ከዛ Control plus V እንበለው። ሁለት variable መጀመሪያ ፈጠረ፣ x እና y የሚባል variable ኦችን ፈጠረ። ከዛ በኋላ ምን አረገ መሰላችሁ? ለ x ምን ሰጠው? የ x ስንት ሆነች? 5 ሆነች ማለት ነው። ከዛ x 5 ከሆነች 5 ሲደመር 3፣ x ከተባለ ከዚህ በኋላ ስለ 5 ነው እያወራ ያለ፣ ስለ value ዋ ነው። 5 ሲደመር 3 y ስንት ሆነ ማለት ነው? y ስንት ሆነ? 8 ሆነ ማለት ነው። እሺ፣ ከዛ አሁን ይሄን cout ብለው፣ cout ታች ላድርገው ግራ እንዳይገባችሁ። እዚህ ጋር ለምሳሌ cout y ብትሉት 8 ይወጣል ማለት ነው። ከዛ ደግሞ x ን ደግሞ update አደረጋት። 8 ሲባዛ በ8 የ x value ሆነ ማለት ነው። 8 ሲባዛ በ8 64። ስለዚህ አሁን cout x ብትሉ 64 ይወጣል ማለት ነው። Cout x ብትሉ 64 ይወጣል ማለት ነው። እዚህ ጋር end line እናድርግ፣ ምክንያቱም ጭምቅምቅ እንዳያደርገው ፈታ እንዲል። እዚህ ጋር የ x value 5 ነው ብታወጡት መጀመሪያ የ x value 5 ይወጣል ማለት ነው። x ብትሉት 5 ይወጣል ማለት ነው። ስለዚህ አሁን መጀመሪያ 5 ይወጣል፣ ከዛ 8 ይወጣል፣ ከዛ 64 ማለት ነው። ቆይ፣ እዚህ ጋር end line ማለት ነው ረስተናል። እሺ፣ run እናድርገው። 5፣ 8፣ 64 ትወጣለን ማለት ነው።
ቅድም ያልኳችሁን የ even ኗን የምትሰራውን example ላሳያችሁ። Even እና odd ን ለመለየት አሁን የምንጠቀመው modulus ነው። Modulus እንግዲህ አሁን አንድ ቁጥር ስናካፍለው ቀሪ ከሌለው፣ በሁለት ስናካፍለው ቀሪ ከሌለው ምንድን ነው ማለት ነው? Even number ይባላል። ስናካፍለው ቀሪ ካለው ደግሞ odd number ይባላል ማለት ነው። ስለዚህ if ብለን ለምሳሌ እዚህ ጋ int x እኩል ይሆናል 1 እንበልና x ን value x ሲካፈል ማለት ነው በእንትን ይሄ x modulus በሁለት እንትን ሲል እኩል ይሆናል፣ እኩል ይሆናል ማለት ያው በዚህ እኩል ይሆናል ነው ተባብለናል። ዜሮ የሚመጣ ከሆነ even ነው ማለት ነው። ስለዚህ ይሄ ባለፈው እንዳየነው ይሄ ምን ይባላል? Relational operator ነው። Relational operator ኦች የሚሰጡት ምንድን ነው? ዜሮ ወይ አንድ ነው። True ከሆነ አንድን ይሰጠናል። ስለዚህ true ከሆነ ይሄ even ነው ማለት ነው። ስለዚህ even ብለን display እናደርጋለን ማለት ነው። ይሄ even even ይሆናል ማለት ነው። ካልሆነ ግን፣ else ማለት ካልሆነ ነው። ካልሆነ ግን ምን display አድርግልኝ ልለው ነው? ይሄ ካልሆነ ምን display አድርግልኝ ልለዋለሁ? Odd ብሎ display ያደርግልኛል ማለት ነው። Odd ብሎ display ያደርግልኛል። ስለዚህ አሁን አንድ ቁጥር even አይደለም፣ odd ነው። ስለዚህ odd የሚለው ይወጣል ማለት ነው። ምክንያቱም በሁለት በምናካፍልበት ጊዜ ቀሪው ዜሮ አይሆንም፣ አንድ ነው የሚሆን ቀሪው። ስለዚህ ስለማይካፈል ቀሪው አንድ ነው የሚሆን። ስለዚህ ዜሮ እስካልሆነ ድረስ odd የሚለው አይወጣም፣ እንትን even የሚለው አይወጣም ማለት ነው። ስለዚህ odd የሚለው ወጣልን ማለት ነው። ሌላ ደግሞ ይህን ፕሮግራሙን ማሳደግ እንችላለን፣ ከ user ኡ መቀበል እንችላለን። x ን አሁን ራሳችን ነው እንትን ያልን፣ ግን ከ user ኡ መቀበል እንችላለን። አሁን cout enter፣ እሺ፣ enter the value of x፣ enter the value of x boss ማለት እንችላለን። ከዛ ከ user ኡ እንቀበላለን ማለት ነው። መጀመሪያ ግን declare ማድረግ አለብን x ን፣ ግን initialize አልናደርጋትም። x ብለን ከዛ cin x ማለት እንችላለን። Cin ከዛ x ማለት እንችላለን። ተቀበልን። ከዛ የተቀበልናትን እንትን ያደርጋል። ከዛ display ያደርግልናል ማለት ነው። እሺ፣ ከዛ run አደረግን። ለምሳሌ ሶስትን ሳስገባ ምንድን ነው የሚለኝ? Odd ነው የሚለኝ ማለት ነው። ሌላ ደግሞ ማሻሻል ትችላላችሁ። ይህን x ከምትሉት ይልቅ ሰውየው ያስገባውን እንትን ለማለት፣ ማለት x is ማለት የገባው ቁጥር መጀመሪያ ተቀበላችኋ። ከዛ የገባውን ቁጥር ይሄ even ነው ማለት ትችላላችሁ። እንደዚህ በማድረግ ማለት ነው። እዚህ ጋር x ትሉትና እንደገና እዚህ ጋር x ትሉትና x ትሉታላችኋ። ከዛ አሁን እዚህ ጋር ይሄ x ማለት በ double quotation ከሆነ ራሱ x ነው የሚወጣ። እንደዚህ ካረጋችሁት ራሱ x ነው የሚወጣ። ነገር ግን x ካላችሁት የ x value ነው የሚወጣ። እቺ x ማለት እቺ x ናት፣ እቺ x ናት፣ እቺ x ናት ማለት ነው። ስለዚህ የ x value ነው የሚወጣልን ማለት ነው። ስለዚህ አሁን ሰው ያስገባውን ቁጥር ማወቅ ይችላል ማለት ነው display በሚያደርግበት ጊዜ። አሁን ለምሳሌ እዚህ ጋር ስምንትን አስገባዋለሁ። ስለዚህ 8 is even ይለዋል ማለት ነው። 8 even ይለዋል። ቆይ እንጨምርበት። 8 is odd number ወይም የሆነ ቁጥር is even is even number ማለት ነው። Number ይለዋል ማለት ነው። እዚህ ጋር spacing እንዲኖረው 8 even እንዳይል space በመካከሉ እንዲኖር እዚህ ጋር ማድረግ ትችላላችሁ። በዚህና በዚህ ያለው ርቀት ምንም ተጽዕኖ የለውም። መተውም እንትን አለማድረግም ትችላላችሁ። ግን ፈታ ፈታ ብታደርጉት አሪፍ ነው። ስታዩት ይቀላችኋል። ይቅርታ። እስኪ አሁን run እናድርገው። ከዛ ለምሳሌ አራትን ባስገባ 4 is even number፣ ይላል ማለት ነው። ስላዳመጣችሁ አመሰግናለሁ። በሌላ ርዕስ እስክንገናኝ ድረስ ሰላም ሁኑ። ቴሌግራም ቻናል ፈጥሬያለሁ። መጽሐፍቶችን እዚህ ማስተምርባቸውን ከፈለጋችሁ እዛ ላይ ማግኘት ትችላላችሁ። Join ማድረጉንም እዛ እንዳትረሱ። እንዲሁም subscribe አድርጉ። ቪዲዮን ከወደዳችሁት share አድርጉት፣ like አድርጉት። አዳዲስ ቪዲዮዎች ስለቅ እንዲታወቃችሁ ደግሞ የደውል ምልክት ተጫኑት። ሰላም ሁኑ።